መጽሐፍ ቅዱስ እንደዚህ ይላል፣ ዓለም ከተፈጠረ ጀምሮ ያልሆነ እንግዲህም ከቶ የማይሆን ታላቅ መከራ ይሆናል። መቼ? 7ቱ ዓመት። ይሄ ታላቁ የመከራ ጊዜ የሚባለው ቤተ ክርስቲያን ስትወሰድ የክርስቶስ ተቃዋሚው ይሄ ሐሰተኛው ክርስቶስ ራሱን በዓለም ላይ ገልጦ ይወጣል። 3 ዓመት ተኩሉን የዓለምን ኢኮኖሚ ይቆጣጠራል። የዓለምን እንዴ ይህንን አይነት ሰው ማን ይመስለዋል? ማን ይችለዋል? እያሉ ሲሉ 3 ዓመት ተኩሉን እንደዚህ ያደርግና ክርስቲያኖች በዛን ሰዓት ላይ መግዛት ወይም መሸጥ ስለማይችሉ በየገደሉ፣ በየጫካው፣ በየበረሃው ነው ያሉት። ለምን? ለመግዛት ወይም ለመሸጥ የአውሬውን ቁጥሩ መቀበል አለባቸው። ቁጥሩም የሰው ቁጥር ነው። ቁጥሩም 666 ነው። ይሄንን ቁጥር ያልተቀበለ መሸጥ ወይም መግዛት አይችልም። የሚሰራው ቤተ መቅደስ ላይ ይገባና የራሱን ምስል ያቆምና እኔ እግዚአብሔር ነኝ ይላል። የክርስቶስ ተቃዋሚው መንፈስ ዋና ዓላማው ለአውሬው አውሬው እንዲመለክ፣ ዘንዶው እንዲመለክ ማድረግ ነው።
ማራናታ፣ ጌታ ሆይ ቶሎና፣ ማራናታ፣ ጌታ ሆይ ቶሎና።
ዓለም ታታልላለች። እያታለለች ነው የምትጠፋው። ሁለተኛ ደግሞ ምን አለ መሰላችሁ? ጎታች ስጋ። መንፈሳዊነት ሲሸታችሁ፣ ውስጣችሁ ደስ ሲላችሁ፣ መጸለይ ስትጀምሩ አንድ ሳታውቁት ምንድን ነው ብሎ ግራ የሚያጋባ የሚጎትታችሁ ነገር አለ። ልጸልይ ስትሉ ራሳችሁን ካፌ ቁጭ ብላችሁ ታገኙታላችሁ። ማን ነው ጎትቶ የወሰዳችሁ? ስጋችሁ እርሱ የሚፈልገውን ነገር እንድታረጉ ከአሮጌው ሰዋችን ጀርባ የሚሰራው አሁንም ዋናውን ነገር የሚተውነው ሰይጣን ነው። አሮጌው ሰዋችን ደግሞ የሚመቸው ለሰይጣን ነው የሚመቸው። የእሱ ዋና በር ከፋች ነው። ሐዋርያው ጳውሎስ እንደዚህ አለ፣ ከክርስቶስ ጋር ተሰቅያለሁ። አሁን እኔ ሕያው ሆኜ አልኖርም። ሕያው እየኖርክ አይደለም እንዴ? እኔ ሕያው ሆኜ አልኖርም። አሁን በስጋ እምኖረው ኑሮ በወደደኝ ስለ እኔ ራሱን አሳልፎ በሰጠ በእግዚአብሔር ልጅ ላይ ባለኝ እምነት ነው የምኖረው። ስጋችን ስላልሞተ ትንሽ ነገር ከመጣ ለራሳችን ጥቅስ ጠቅሰን እንታጠፋለን። መንፈሳዊነት እየተሰማን፣ እግዚአብሔር ደስ እንደተሰኘ እያወቅን እየሄድን እያለን ድንገት የሚጎትተን ነገር አሮጌው ሰው ነው። እስቲችን ነገር አትርሱ። ስጋ ይሰቀላል፣ ሰይጣን ይገሰጻል። ዲያብሎስን ተቃውሙ ከእናንተ አሮጌው እኔ ከክርስቶስ ጋር ተሰቅያለሁ። ስጋ የተገኘለት አንድ መፍትሄ ነው። በቃ ወደ መስቀል ነው የሚወጣው። ስለዚህ ምን አለ መሰላችሁ፣ ያልሞተ ስጋ ራሱን መንፈሳዊ አስመስሎ የማቅረብ አቅም አለው። በቤተ ክርስቲያን ውስጥ የረጅም ጊዜ ልምምድ አለው። ቋንቋውን ለምዶታል፣ ስብከቱን ለምዶታል፣ መዝሙሩን ለምዶታል። ግን ውስጡ እኮ ዓለማዊ፣ ውስጡ ስጋው ነው ያለው። ግን የሰለጠነ አሮጌ ሰው ምን ሰልጥኗል? መንፈሳዊነትን ሰልጥኗል። ግን እኮ መንፈሳዊ አይደለም። ወደ እግዚአብሔር ስትቀርቡ፣ ቃሉን ስታነቡ አቅም እያጣ ይሄዳል። በመንፈሳዊ ሕይወታችን ውስጥ አሸናፊው የቀለብነው ነው። የስጋህን ፍላጎት፣ የአይን አምሮት ትቀልበዋለህ። እንግዲያውስ ፈርጥሞልህ ያለው አሮጌው ሰው ነው። መንፈሳዊ ነገር ቃሉን፣ የእግዚአብሔርን ቃል፣ ጸሎት፣ መንፈሳዊ ነገር ትቀልበዋለህ። አሮጌው ሰው እያነሰ ይሄዳል። ምክንያቱም ስጋ በመንፈስ ላይ መንፈስም በስጋ ላይ ይቀዋወማሉ ይላል። ስለዚህ ወዳችሁ ልታደርጉ አትችሉም። የእግዚአብሔር ቤተ መቅደስ እንደሆናችሁ አታውቁምን? ያውም እናንተ ናችሁ። የአዲሱ ኪዳን ተንቀሳቃሹ ቤተ መቅደስ በክርስቶስ ደም የታጠበው፣ በመንፈሱ የተቀደሰውና የልዑሉ ማደሪያ የሆነው እኔና እናንተ በክርስቶስ ደም የተቀደስነውና ክብር ለኢየሱስ ክርስቶስ ይሁን። ይሄ ሁሉ ግራ አጋብቶ ከመነጠቅ ሊያስቀረን ነው። 24 ሰዓት ነው እኮ የሚታገለን። ሳታስቡት አንድ ነገር ውስጥ ገቡና ጌታ ሆይ ትሉ የለም። እንኳን እንደዚህ ግራ የሚያጋባ ነገር ውስጥ ገባችሁ። ጥሩ ነው። መንፈሳዊ ሕይወታችሁ ጤነኛ ከሆነ ጦርነት ውስጥ ነው ያላችሁት። ለጥ ካላችሁ ጉድ ፈላ።
ወደ አንድ ወገን ተተኝቷል ማለት ነው። የሚረዳ ጸጋ አለ። የሚያግዝ ኃይል አለ። የሚያወጣ ኃይል አለ። ክብር ለኢየሱስ ክርስቶስ ይሁን። የሚቀረው የሚበሰብሰው ይሄ ዓለማዊ የሆነው ነገር የምንታገልበት ጥሩ እኮ ነው፣ ያስፈልገናል። ልባችንን ግን ከያዘ አደጋ ነው። ብዙዎቻችን ይሄ ጎታቹ ስጋ፣ ይሄ አታላዩ ዓለም፣ ይሄ ሸንጋዩ ሰይጣን የዲያብሎስን ሽንገላ ትቃወሙ ዘንድ የእግዚአብሔርን ዕቃ ጦር ሁሉ አንሱ። ሰይጣን በምን ይሰራል? አስተውሉ። በዙፋን አይደለም የሚሰራው፣ በሽንገላ ነው የሚሰራው፣ በማስመሰል ነው የሚሰራው። በውኑ በኤደን ገነት ካለው ዛፍ ሁሉ አትበሉም እንዴ አላት። ከፍተኛ ደረጃ ያለው የዲያብሎስ ሽንገላ ነው ወደ ሔዋን የመጣው። አይ እንበላለን፣ በገነት መካከል ካለው ክፉና መልካሙን ከሚያሳየው ዛፍ አትብሉ አትንኩትም አለን እንጂ። ቃል ሲለዋወጡ አሁን የሽንገላው መስመር ኔትወርክ አገኘ። ወዲያው አትሞቱም አላት። አለቀ። ሁሉ ነገር አላት፣ ግን ሁሉ ነገር ተሰጥቷቸዋል። አዳምና ሔዋን እንደ እግዚአብሔር ትሆናላችሁ ሲባሉ እግዚአብሔርን መሆን ፈልጎ እስካሁን ድረስ እስከ ኢየሱስ ዳግም ምጽአት ድረስ ብዙዎች የተሸነገሉት በጌታ አምኖ መዳን አልበቃቸውም። እግዚአብሔር መሆን ኢየሱስ መሆን ፈለጉ። በልካቸው ሊከረክሙት ፈለጉ ኢየሱስን። እኔና እናንተ መንፈሳዊ ነን እንጂ የእግዚአብሔርን የመሆን ጥሪ የለንም። እርሱ ሰማይና ምድርን በእጁ የያዘ አምላክ ነው። እኛ ልጆቹ ነን። አምልኮተ እግዚአብሔርና ስግደት የሚገባው እሱ ብቻ ነው። እኛ የእሱ ልጆች ነን። ይሄ ሁሉ ከመነጠቅ ለማስቀረት ነው። እግዚአብሔር ይገስጽ በሉ እስቲ አንድ ጊዜ በደንብ ገስጹት እንጂ። እግዚአብሔር ዲያብሎስን ተቃውሙት ከእናንተም ይሸሻል ተባለ። ዋናው ወገኖቼ፣ ዋናው ጠላታችን እኮ ዲያብሎስ የሚጠቀምበት አሮጌው ሰዋችን ነው፣ ስጋችን ነው። መነጠቅ የሚባለው ነገር ለምን አስፈለገ? አሁን ያለንበት ይሄ ዘመን ኢየሱስ ክርስቶስ ሲወለድና ኢየሱስ ክርስቶስ ባረገበት ሰዓት 69ኛው ሱባኤ ገባ። አሁን እስከ ኢየሱስ እስከ rapture እስከ መነጠቅ ድረስ ያለው ደግሞ 69ኛው ሱባኤ ውስጥ ነው ያለነው። አሁን እኛ እዚህ frame ውስጥ ነው ያለነው። መጽሐፍ ቅዱስ እንደዚህ ይላል፣ ዓለም ከተፈጠረ ጀምሮ ያልሆነ እንግዲህም ከቶ የማይሆን ታላቅ መከራ ይሆናል። መቼ? 7ቱ ዓመት። ይሄ ታላቁ የመከራ ጊዜ የሚባለው ቤተ ክርስቲያን ስትወሰድ የክርስቶስ ተቃዋሚው ይሄ ሐሰተኛው ክርስቶስ ራሱን በዓለም ላይ ገልጦ ይወጣል። ከዛ በኋላ ሳይነጠቁ የቀሩ እውነትን ግንና ወንጌልን በደንብ የሚያውቁ አምስት አምስት አረገና ቁጭ አረገን መጽሐፍ ቅዱስ ላይ 10 ቆነጃጅት፣ አምስቱ ሰነፎች፣ አምስቱ ልባሞች። እንደውም እዛ መጽሐፍ ቅዱስ ላይ እኩል በኩል ነው ያደረገው። እኩል በኩል ልጁን እየገፉ እየተሳደቡ እያፌዙ እያላገጡ አለው ሰዓት የ7ቱ ዓመት ላይ ያ የመከራው ጽዋ ይፈታል። ዓለም ከተፈጠረ ጀምሮ ያልሆነ እንግዲህም ከቶም የማይሆን ታላቅ መከራ፣ ያ ነው የመጨረሻው ታላቁ መከራ። በዛን ሰዓት ላይ ስደቱ ለቀሩት ዓለም አቀፍ ይሆናል። ዋናው ትልቁ ነገር ምን መሰላችሁ? በዛን ሰዓት ላይ ይሄ የክርስቶስ ተቃዋሚው ይወጣል። በቃ ከዛ በኋላ ወዲያው እንደመጣ የሚያደርገው ምንድን ነው? እስራኤልንና ፊልስጤማውያንን ያስታርቃቸዋል። ከዛ እስራኤላውያንን ከኔ ጋር ቃል ኪዳን አድርጉ፣ አንድ ሰው አይነካችሁም፣ እኔ ዋስትና እሰጣችኋለሁ ይላቸዋል። ትልቅ ቃል ኪዳን እስራኤል ከእሱ ጋር ታደርጋለች። 3 ዓመት ተኩሉን የዓለምን ኢኮኖሚ ይቆጣጠራል። የዓለምን እንዴ ይህንን አይነት ሰው ማን ይመስለዋል? ማን ይችለዋል? እያሉ ሲሉ 3 ዓመት ተኩሉን እንደዚህ ያደርግና ክርስቲያኖች በዛን ሰዓት ላይ መግዛት ወይም መሸጥ ስለማይችሉ በየገደሉ በየጫካው በየበረሃው ነው ያሉት። ለምን? ለመግዛት ወይም ለመሸጥ የአውሬውን ቁጥሩ መቀበል አለባቸው። ቁጥሩም የሰው ቁጥር ነው። ቁጥሩም 666 ነው። ይሄንን ቁጥር ያልተቀበለ መሸጥ ወይም መግዛት አይችልም። ስለዚህ ምን ሊሆኑ ነው ወገኖቼ ሆይ? ይሄን ላለመቀበል ያውቃሉ። ይኸው እንደኔና እንደናንተ እንደዚህ የተሰበከ እኮ ነው፣ ያውቃሉ። ስለዚህ ስደት ነው ዋናው ችግር። እንጀራ ይሆናል። ምን ይበላሉ? ምን ይሸጣሉ? ምን ይገዛሉ? ምን ይበላሉ? ረሃብ ነው ትልቁ ችግር የሚሆነው። ከ3 ዓመት ተኩል በኋላ የሚሰራው ቤተ መቅደስ ላይ ይገባና የራሱን ምስል ያቆምና እኔ እግዚአብሔር ነኝ ይላል። የክርስቶስ ተቃዋሚው መንፈስ ዋና ዓላማው አውሬው እንዲመለክ፣ ዘንዶው እንዲመለክ ማድረግ ነው። ለዚህ ነው እንግዲህ ወገኖቼ ሆይ፣ ኢየሱስም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ብቻቸው ወደ እሱ መጡና ንገረን፣ የዓለም መጨረሻና የመምጣት ምልክቱ ምንድን ነው አሉት። እንደዚህ አላቸው፣ ሕዝብ በሕዝብ ላይ ይነሳል፣ መንግስትም በመንግስት ላይ ይነሳል። ረሃብ፣ ቸነፈር፣ የምድር መናወጥ በልዩ ልዩ ስፍራ ይሆናል። ብዙዎች ሐሰተኛ ክርስቶሶችና ሐሰተኛ ነቢያቶች ይነሳሉ፣ ብዙዎችንም ያስታሉ። ይኸው ወገኖች ሆይ፣ ፍቅር ይቀዘቅዛል። ነገር ግን በዛን ጊዜ ሽሽታችሁ በክረምት እንዳይሆን ጸልዩ። በዛ ወራት ለእርጉዞችና ለሚያጠቡ ወዮላቸው። ነገር ግን ከዚህ መከራ በኋላ የሚለው ምኑን መሰላችሁ የሚናገረው? ከዚህ መከራ በኋላ የሰባቱ ዓመት መጨረሻ ላይ ነው የአርማጌዲዮን ጦርነት ያለው። ስለዚህ ምን ይላቸዋል? ስገዱ ሲላቸው እስራኤላውያን አሁን ይነቃሉ። አሁን ለአንተ ይሉታል። አዎ ለካ እውነተኛውን ጌታ ሰቀልን፣ ገደልን፣ እኛም ልጆቻቸው የልጅ ልጆቻቸው ተባበርን፣ ለአንተ አንሰግድም ሲሉ ሰይፉን ላያቸው ላይ ይመዝባቸዋል። አሰቃቂነቱ ዓለም ከተፈጠረ ጀምሮ ስንት መከራ ሆኗል። እስቲ እወቁ። አንደኛ ዓለም ጦርነት፣ ሁለተኛ ዓለም ጦርነት፣ ይሄ የተለያየ በዓለም ላይ ያለው እልቂት ሆኖ ማያቅ እልቂት ነው የሚሆነው በዛን ሰዓት ላይ። ስለዚህ ምንድን ነው እሱ ዋናው ነገር ካላችሁ ወገኖቼ ሆይ፣ ከሰባኛው ሱባኤ ልክ ሲገባ ቤተ ክርስቲያን የምትወሰድበት ሰዓት ነው። ሰባኛው መነጠቅ ለምን ምንድን ነው የሚያስፈልገው? ለምንድን ነው የምንማረው? ስለ መነጠቅ የምንማረው ከሰባኛው ሱባኤ ሊያድንህ ነው ከእግዚአብሔር ቁጣ። No way፣ የሚያድንበት መንገድ አንድ ነው። የሰባኛው ሱባኤ መከራ ልክ ሊጀምር ሲል መከራው ሰባቱ ዓመት ቤተ ክርስቲያኑን ይወስዳታል። ምን ማለት ነው? ሊያተርፈን፣ ለሚያተርፈን ጌታ ክብር ይሁን።
ማራናታ፣ ጌታ ሆይ ቶሎና። ማራናታ፣ ጌታ ሆይ ቶሎና።